እንግዲህ ጀማል በጣም ተሳስተሃል። በነገራችን ላይ በጣም ነው የተሳሳትከው። እንደገና ደግሞ ሰአድም ቢሆን በጣም ተሳስተሻል። የአባወራ ሚስት ነሽ። ነይ ቶሎ ብሎ ሲቀጥርሽ ለምንድን ነው የምመጣው? ለምን አስፈለግኩህ እኔ? ሁለተኛ በቃ ባልሽ ጥፋት ካለበት ማለት ነው፣ ጥፋት ካለብሽ፣ ይቅርታ፣ ጥፋት ካለብሽ ባልሽ መጀመሪያ ለባልሽ ስሞታ መነገር አለበት፣ ወይም ባልሽ ነበረ መጠየቅ ያለበት ማለት ነው። መጠየቅ ያለበት ባልሽ ነበረ። ግን አንቺን ነይ ብሎ ከጫካ ውስጥ በጥያቄ ማፋጠጥ ማለት ምን ማለት ነው? ትንሽ አይደብርም እንዴ? በጀማል እና በሚስቱ መካከል ያለውን ነገር ባልሽ እና ባሏ ያለውን ነገር መፍታት ሲችሉ ሴት ጋር ሰፋጣ ለምን አስፈለገ ነው እዚህ ጋር። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት ያለ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሌ ቤተሰብ እንድትሆኑ በትህትና እጠይቃለሁ ማለት ነው። ነባር ቤተሰቦቼ like፣ share እያደረጋችሁ አበረታቱኝ። እንግዲህ 2 ቀን ጠፋ ብያለሁ፣ አሞኝ ስለነበረ ነው። እንግዲህ ለድምፄም ደግሞ ይቅርታ እጠይቃለሁ ማለት ነው። ትንሽ አሞኝ ስለነበረ ድምፄን ቀየር ብሏል ማለት ነው። ውድ ቤተሰቦቼ ያው ዛሬ ደግሞ ይዤላችሁ የመጣሁት በነጀማል መካከል የታዘብኩትን ነገር ትንሽ ላውራ ብዬ ነው እና የመጣሁት። የታዘብኩት ነገር ምንድን ነው ብትሉኝ፣ እንግዲህ እንዳያችሁት ጀማል እና ሚስቱ በጣም እንግዲህ እየተጣሉ በጣም በጭቅጭቅ ላይ እያሉ መሆናቸውን ሁላችንም እያየናቸው ነው። ግን ደግሞ አያምርም፣ አያምርም ማለት አንድ ባለትዳር ባልና ሚስት ባልሆነ በትንሽ ነገር ዝም ብሎ መጨቃጨቅ ይደብራል። Prank ም ከሆነ በጣም ይደብራል። እንደዚህ ድራማውን ብታቆሙት ይሻላል ማለት ነው። እኔ እንደኔ የግል አስተሳሰብ ማለት ነው። እንደኔ የግል ሀሳብ ይሄ prank እና ድራማ የሚባል ነገር በባልና በሚስት መካከል ወይም በትዳር መካከል በትዳር ላይ በጣም ይደብራል፣ አያምርም። ይበቃችኋል፣ ብታቆሙት ጥሩ ነው። ሲቀጥል ምንድን ነው እንግዲህ ትዳሬ ልታጣይኝ፣ በትዳሬ መካከል ገብተሽ የምትበጠብጭኝ አንቺ ነሽ ብሎ እንግዲህ ሰአድን ጀማል ከሆነ ጫካ ውስጥ ሆነው አስጠርቶ በጥያቄ ሲያፋጥጣት ነበር ማለት ነው። አንቺ ነሽ በትዳራችን መካከል ገብተሽ የምታበጣብጭን፣ ትዳሬን የምትበጠብጭው እያለ ጀማል እንግዲህ እሷን በጥያቄ፣ የአባወራ ሚስት ናት፣ ባለትዳር ናት፣ የጓደኛው ሚስት ናት። ትንሽ አይደብርም ወይ? ባለትዳርን ሴት ዝም ብላችሁ እንዳገኛችሁ ጠርታችሁ በጥያቄ ማፋጠጥ አይደብርም? ታድርገውም አታድርገውም እንግዲህ ያን አላህ ነው የሚያውቀው። በትዳራችሁ መካከል ገብታ ከበጠበጠችም መጠየቅ ያለባት በባሏ ነው፣ በባሏ ነው እንጂ እንደዚህ አባወራ ሚስት ጎትቶ አምጥቶ ጫካ ውስጥ በጥያቄ ማፋጠጥ ማለት ምን ማለት ነው? ትንሽ አይደብርም እንዴ? እንዴ አወል ባልየውስ ቢሆን አወል ምን ይሰማው እዚህ ላይ እንዴ? እውነት እንደዚህ የአባወራ ሚስት የትም ቦታ ጎትታችሁ ልክ ኒካ እንዳሰራችሁ አድርጋችሁ እንደዚህ በጥያቄ ማፋጠጥ ትንሽ አይደብርም? በነገራችን ላይ አጅነብይ ሴትን ማለት ነው ወይም አጅነብይ የሆነ ወንድን ከኒካህ ውጭ ያኔ ማዋራት በሸሪካችንስ ይፈቅዳል እንዴ? ይፈቅዳል? አይደብርም ወይ? እና ምን ለማለት ፈልጌ ነው፣ ትዳርህን ብትበጠብጠውም በትዳርህ መካከል ገብታም ካበጣበጠችም እሷን አልነበረም መጠየቅ ያለብህ ማለት ነው። መጠየቅ የነበረብህ መጀመሪያ ለባሏ ነው። ባሏን ትጠይቃለህ። ሚስቱ በደንብ አድርጎ ይመረምራል። በትዳራችሁ ውስጥ ገብታ እየበጠበጠች ከሆነ ማለት ነው። ከዛ በኋላ ነገሩን ትደርስበታለህ እንጂ አንተ ዘለህ የሰው ሚስት የሰው ባልተቤት ጫካ ውስጥ እንደዛ በጥያቄ ማፋጠጥ ማለት ጀማል እውነቴን ነው በጣም ተሳስተሃል። ሲቀጥል ባልየው ምን ይሰማው? እስኪ እንደው ደጋግሜ የምጠይቃችሁ ነገር ባልየው ምን ተሰማው? ምን ይሰማዋል? ነገ የሚፈጠረውን ነገር አብረን የምናየው ይሆናል። ምክንያቱም በሸሪአም ሆነ በምንም ሆነ አንድም ባለትዳር ጠርቶ ማዋራት ማለት ምን ማለት ነው እንዴ? እንደዚህ አድርገሽኛል፣ እንደዚህ አድርገሽኛል። የአንተ ሚስት በነገራችን ላይ ጀማል፣ የአንተ ሚስት ሰው እንዳላት ነው እንደምትመራው፣ ሰው ባዘዛት ነው እንደምትሄደው። ሰአድ በመካከላችን ገብታ ትዳራችንን አበጣበጠች አልክ፣ ለምሳሌ ማለት ነው። ያንተ ሚስት ወይም አንተም ሆንክ ባልተቤትህ የምትመሩት በሰው ነበር እንዴ? በራሳችሁ ራዕይ አትሄዱም? ያኔ የምትመሩት በሰው ነው። እስኪ እዚህ ላይ ጥያቄ ለእናንተ። ነገ ሂጂና ጀማልን ረጁ ብትላት መታ ቢላዋ ይዛ ልታርድህ ነው ማለት ነው ሚስትህ። ያኔ ሰው ነገር ሰምታ ትዳሯን የምትበጠብጥ ከሆነ anyway ይሄ አያስኬዳችሁ። ለምን ጠርተህ በጥያቄ እንዳፋጠካት ዝም ብለህ ዳር ዳር ከምትል የፈለግከው ነገር ካለ እንደው ዝም ብለህ አሳውቃት እንጂ እውነት ትዳርህን በጥብጣብህ ነው ሰአዲ። ሰአድን ደግሞ አንቺም ተበጠበሽ፣ አንቺም ደግሞ ምን ብለሻል? እኔ መታይ ደበደበኝ ምናምን ስላለች ነው አልሽ ማለት ነው። አንቺም አይመለከትሽም። በባልና በሚስት መካከል ይደብድባትም ይዘልዝላትም ይፍለጣትም ይቁረጣትም አይመለከትሽም ማለት ነው። እንኳን አንቺ እንኳን በወለደ መካከል እንኳን አንቺና ጓደኛ እንግዲህ የቅርብ ጓደኛ ነኝ ብላችሁ ነው የተቆርቁረሽ ነው አይደለም? እንኳን አንቺ እናትና አባት በትዳር መካከል ልጆች ባፈሩ ባለትዳሮች መካከል ገብቶ እናትና አባት እንኳን አይፈተፍትም ማለት ነው። አይፈተፍትም፣ ነውር ነው። ሰዓድ አንቺ አድርገውሽ ከሆነ ማለት ነገሩም ብለሻል። እንደዚህ ነው መታኛለች ምናምን አለች ስላለች ስላሳዘነችኝ ስላዘንኩላት እንዲህ እንዲህ ነው ምናምን አልሽ ማለት ነው። ስለዚህ አዘንታሽ ለብቻ እንዳለ ይሁን ተይው። ግን አንቺ ከጫካ ውስጥ ተጠርተሽ ነይ ስትባይ መሄድም አልነበረብሽም። አሁን ባልሽ ምን ይልሽ? ቆይ እንግዲህ በወንድና ወንድ እንግዲህ በእናንተ የተነሳው ሁለት ጓደኛሞች የስደት ጓደኛሞች ለዛውም ነገ ደግሞ ምን ሊፈጠር ነው በእናንተ የተነሳ ማለት ነው። እና ትንሽ ይደብራል ማለት ነው። አንዳንዴ ለምናደርገው ነገርና ለምንሰራው ስራ ማለት ነው ቆም ብለን ብናስብ የተሻለ ነው ማለት ነው። ዝም ብሎ ሆያ ሆዬ ስራ እኮ አያዋጣንም። ቆም ብለን ማሰብ መቻል አለብን። እና አንድ እኔ ገርሞኛል እኔ በበኩሌ ማለት ነው። እንደዚህ አንድም ባለትዳር ሴት ጠርቶ በድፍረት የሰው የአባወራ ሚስት በድፍረት በቃ እኔ ምን እደረጋለሁ በሚል ጠርቶ ጫካ ውስጥ በጥያቄ ማፋጠጥ ማለት ምን ማለት ነው? አሁን ይሄ የሷ ባል ነገ ደግሞ እንግዲህ ምን እንደሚፈጥር አብረን የምናየው ይሆናል። በጣም ነውር ነው። ሀዋ ተብዬቱ ደግሞ ከባልሽ ጋር ስምምነት ፍጠሪ። የልጆችሽ አባት ነው። ስለዚህ ስምምነት ፍጠሪ። ሁልጊዜ በሰው አትመሪ። ትዳርሽ መካከል ሊገቡ ያሉትን ከዳር መመለስ አለብሽ። መካከል ሳይደርሱ ከጫፍ መመለስ አለብሽ ማለት ነው። በሰው አትመሪ። ጎዳሽም ጠቀመሽም በራስሽ ቅንጭላት ቆም ብለሽ አስበሽ በራስሽ ሂጂ። ሁል ጊዜ በሰው አትመሪ። ህፃን ልጅ አይደለሽም። የሁለት ልጆች እናት ሆነሻል። ማሻአላ ልጆች ያሳድግልሽ። ስለዚህ ትዳሬን በጠበጠች ምናምን ጀማልም ካንተ ይሄ አይጠበቅም። ወንድ ደግሞ ሴት እንትን ባለችው ገብቶ ማፈትፈት አያምርበትም። ይሄ የወንድ ልጅ ባህሪው አይደለም ማለት ነው። እና ውድ ቤተሰቦቼ አንዳንዴ ለምንሰራው ስራ ቆም ብለን ብናስብ ይመረጣል ለማለት እወዳለሁ። እንግዲህ አላህ ያስማማችሁ፣ አላህ ያስታርቃችሁ ባለትዳሮቹን። በሰው ትዳር ገብታችሁ የምትፈተፍቱ ደግሞ አላህ ሂዳያ ይስጣችሁ። ከዚህ ውጭ ምንም ማለት አይቻልም ማለት ነው። እና ውድ ቤተሰቦቼ እንግዲህ እናንተንም በትዳራችሁ መካከል ገብቶ ከሚበጠብጣችሁ አበጣባጭ አላህ ይጠብቃችሁ። ለሁላችንም አላህ ይጠብቀን ለማለት እወዳለሁ። ውድ ቤተሰቦቼ እንግዲህ ወጥቶ ተመቅረትም አላህ ይጠብቀን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።